1.3 ሆነ። ቆይ ልጨርስልህ ግልጽ እንዲሆን 1.3 ሆነ የሱ። እሺ ሌላውስ ሌላው ቀሪ ሚሊዮኖችን በምን አይነት መንገድ ነው የተዘረፉት?
ቆይ ይነግሯል እንዴት እንደገቡ ራሳቸው ኑና እንዴት እንዳሰመጠቻቸው።
ወይስ ቁጠባ ናት? የቁጠባ ባንክ ነች ወይስ በቤተ ክርስቲያን ስም ነው የዘረፈቻቸው?
እንትን የምትሉ ማለት ነው። ቆይ አንድ ጊዜ ዋና እዚህ አዲስ አበባ ላይ እንትን ብሎ ጉዳዩን የያዘና የተወከለውን ሰው ጋር ልደውልላችሁ። እኔ ደግሞ እስከዛ እሺ።
በዚህ አጋጣሚ አሁን ሰሞኑን ትልቅ ጦርነት ላይ ስለሆነ ያለ ነው። በጣም መልካም ነው። Bio ላይ link አለ። Link ኡን ተጭናችሁ ስትገቡ owner ኡ እኔ ነኝ። እዛ ላይ የፈለጋችሁትን መረጃ ላኩልኝ። የምትፈልጉትን ቴሌግራም ላይ በጣም የምትፈልጉ ብዙ መረጃ መስጠት የምትፈልጉ አላችሁ። ተስፍዬ አንድ ጊዜ bio ላይ link ኡ አለላችሁ። Link ኡን ተጭናችሁ ስትገቡ owner ኡ እኔ ነኝ ታገኛላችሁ። የራሴ ስም ነው ጆከር። እዛ ላይ መረጃችሁን ውስጥ ላይ አስቀምጡልኝ። የምትፈልጉትን አይነት ማድረስ ወደ ሚዲያ መውጣት ያለበትን በድብቅ ራሳችሁን ደብቃችሁ፣ በተለይ በማህሌት ዙሪያ ወይዘሪት ማህሌት አንቺም ካለሽ የምትገላገኝ አንቺ ስለሆንሽ መረጃውን እዛ ላይ ገብታችሁ ማግኘት ትችላላችሁ። Link ኡ አለ። Thank you ተስፊ፣ ቀጥል ሀሳብ ነው brother።
እሺ ደውዬለታለሁ። የመጣ ነው እየደወለላቸው ነው። Already አሰፋ mute ሽን ወይም mute ህን አንሳና ከተበሉት መሀል ነው ወንድሜ። Mute ን አንሳው አሰፋ።
አቤት ጤና ይስጥል። እንዴት አደራችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ከተበሉት መሀል ነህ?
አይደለውም፣ ግን ያው ሁልጊዜ እከታተልሃለሁ። ጆከርም በጣም ሁልጊዜ እከታተላችኋለሁ። የምትሰሩት ስራ በጣም አድናቂ ነኝ። እውነት ለሀገር ለተጎዱ ወንድሞች ሴቶች የቆማችሁ ናችሁ። በጣም ነው እውነት እናንተን ሳይደስ ነው የሚለኝ። በእርግጥ እኔ ለሌላ ጉዳይ ነው የገባሁት። ይቅርታ አድርግልኝ ተስፍሽዬ፣ አንድ የተወሰነ ደቂቃ ሰጥታችሁ ታዳምጡ ደስ ይለኛል። በጣም ከተበሉት አይደለሁም ግን
Sorry.
የሀሳብ ሰዓት አሁን ስለሚሰጣችሁ የሰዓትና የሀሳብ ሰዓት ስለሚሰጣችሁ ያን ጊዜ ትገባላችሁ። Guys አዳምጡ። መጀመሪያ የተበሉ 57 ሚሊዮን ውስጥ የተበሉ ሰዎችን ነው አሁን እየፈለግን ያለ ነው።
ያ ምክንያቱም እናንተ ጋር
ሁለተኛ በሚኪ ፊት አውራሪ ውስጥ የነበራችሁ እናንተ አትፈለጉም። የእናንተ ታምነዋል። አሁን እነዚህ 57 ሚሊዮኑን ነው ተስፋዬ እየፈለገ ያለው። ላብራራላችሁ ብዬ ነው። ተስፋ ይቀጥል።
ከዚህ ሁሉ ራስህ አስገባቸው የምታውቃቸው።
አይ እኔ አራት ምናምን አምስቶቹን ነው፣ ሌሎቹ በስልክ ነው እየደውዬላቸዋለሁ።
አስገባቸው አይሻልም? ሁሉም እኔ ነኝ ስለሚለው።
አባት ሀገር አማራ እኔ ያለ ነው፣ ግን እንትን ነው private ነው account መሰለኝ ወንድሜ ወይ እንትን request ላክ እስቲ request ላክ። እሺ ሌሎቻችሁ እዚህ ውስጥ ያላችሁ አለ ኤርሚያስ ከተበሉት ነህ፣ ዲሉ ከተበሉት ነሽ።
አይ ተስፌ አውቀው እኮ ነው guest ለመንጠልጠል እኮ ነው እኔ የሚሉ። ካላወቃቸው አስወጣቸው ሁሉ ነው።
ያ አላቃቸውም። ቆይ ማቃቸው ነው።
የምታውቀውን ብቻ አስገባና ያና አንተ የምታውቀው እሱ ራሱ ደውሎ ሰውየው አንዱን ካገኘ ነው ሌላው ይዞ ያስገባል።
ያ ደውዬለታለሁ።
በዚህ አጋጣሚ ደውልለትና ይምጣ። ስሙን በውስጥ ይንገርህና እናስገባዋል። በዚህ አጋጣሚ አንድ ነገር ልበልህ። ሰው ደግሞ ሌላ ሀሳብ አንጥቷል።
እሺ።
57 ሚሊዮን ብር ተበላ ብለው ሸዋሸ አጫውተው ከህዝቡ መዋጮ ብለው ገንዘብ ለመውሰድ ሁላችሁም ድራማ ሰርተው የመጡበት ነው። ማንና ማን? ማሂ፣ ሚኪ፣ ሀቢባ አጀንዳ ለመስጠትና ከህዝቡ ገንዘብ ለመውሰድ ነው የሚባልም ስላለ ይሄ ነገር በደንብ መጣራት አለበት። የተበሉበትን ደረጃ በምን እንዲሄዱ አዳምጠኝ። እሱ እንዳይሆን እኮ 57 እሺ ጥሩ።
ጆካ፣ አይ no፣ በዚህ ጉዳይ ላይ ሴትዮዋን መያዝና መያዝ ብቻ ነው።
ይሄ ነገር
ምንም ከህዝብ መዋጮ የሚሰበሰብበት ጉዳይ የለም። አንድ ሰው ለበላው
በቃ thank you, thank you። አስጨርሰኝ፣ አስጨርሰኝ፣ ልጨርስ። የህዝብ ጥያቄ ነው። እኔ የህዝብ ልጅ ነኝ ተስፌ፣ የህዝብ ጥያቄ ነው ይዤ የምመጣ፣ አንተም እንድታብራራበት።
ተስፍሽ፣ ተስፍሽ።
አያጅቦ የቀረ አያጅቦ ይሻላል።
ራስን አስገባው። ራስን
ተስፍሽ።
እሱ ነው የሚያዝናናኝ፣ እሱ ነው የሚያዝናናኝ። ማርያም።
ስለዚህ አሁን ነገሩን ራስን አስገባው።
ማንም ሰው እንትን አይልም።
እየተቆራረጠ ነው።
ቆይ፣ ማንም ሰው እንትን አይልም።
ተስፍሽ ወንድማችን በነገራችን ላይ
አሁን target እሺ።
ያው የወንዶች ጉዳይ አንተን ለአንተ በማሰብ ነው። ከሌላ ምን ሆነ ጎበዝ ነህ አንተ። የምር ትላንት ከአንተ ብዙ ተምረናል። እኛ የወንዶች ጉዳይ በዝምታ አሸንፋቸዋል። የምር ያን ነገር በጣም ወደንልሃል። ሊጥሉህ ያሰቡ ደግሞ ሌሎች ድራማ እየተሰራብን ነው አንተ ላይ። ተስፍሽ፣ እኛ ምን ወድ ለምን እንደሆነ ታውቃለህ? እንደ ወንዶች አባል ሁሌ ስታወራ የሚሰራ ሰው ይሳሳታል፣ እኔም ላጠፋ እችላለሁ ትላለህ። ሁሌ ጥፋትን ታምናለህ። ነገ ጥፋተኛ እንደምትባል ጠንቅቀህ ታውቀዋለህ። አዋቂ ነኝ ብለህ አታውቅም። ገብቷል። ያን ነገር በጣም እንወድልሃለን። ከሰዎች ጋር ደግሞ ህብረት አታረግም። አንዱን ደቦ አትመታም። ያ ነገርን የምር በጣም የወንዶች አባል ስለምንወድ ነው ከጎን የሆን ነው። በትናንትና ብዙ ያው አሁን አታንሱ ስላልከን ወደ ጀመርከው እንግባና point point ጥያቄዎች ለአንተም እንጠይቃለን፣ ራስህም ለራስ ትጠይቀዋለን። ገብቷል።
ደስ ይለኛል በጣም።
ክቡር ተስፋዬ ራስን አስገባው።
የታለ? አንድ ቁጥር አሳየኝ። ራስ የታለ?
ይኸው ከላይ top ላይ አለልህ። ሁለተኛ የተበላችሁ በሚኪ ጉዳይ ሳይሆን ሌላውን ሀሳብ በሚኪ ጉዳይ ሳይሆን 57ቱ ላይ የተበላችሁ ነው ተስፋዬ እያለ ትክክለኛ መረጃ ያላችሁ ካሜራ ትከፍታላችሁ፣ ፊት ለፊት ትወጣላችሁ። ማና አስተዋወቃችሁ? እንዴት ነው ገንዘቡን የተበላችሁ? እንዴት ልትበሉ ቻላችሁ? ከመረጃ እስከ ማስረጃ ሰብሰብ ካረግን በኋላ ቴሌግራም group ላይ እናስገባችሁና ሙሉ በሙሉ ደግሞ ሀሳባችሁን እንቀበላለን። ከዛ መነሻው ልክ እንደ ሚኪ መነሻውን ነው እኛ የምንፈልገው። ብዙ የተለቃለቃችሁ 57 ሚሊዮን እርግጠኛ ነኝ 30 ሌባ አለበት እዚህ ሚዲያ ላይ ካለ ነው 30 ሰው አለንበት። እኔም ካለሁበት ስራ ያወጣኛል አባቴ፣ ተስፋዬም ካለበት ስራ ያወጣዋል። አለቀ።
ኧረ
ፍንጩን ነው የምንፈልገው፣ ፍንጩን።
ዮናስ ስልኩ የለም። ተስፍሽ እኔ share ያደረኩለት ነው አይመጣም አለ።
ዮናስ አሁን መጥቶ ነበር እኮ፣ እዚህ ጋር ገብቶ ነበር።
ዱዱ ዱዱ ተረጋጊማ፣ አንድ ጊዜ ተረጋጊማ፣ እናት ተረጋጊ። ሰው ነው እኛ እየፈለግን ያለ ነው። ምንም ሀሳብ አንፈልግም። እነዛ
ዮናስ እኮ ነው ጆከር። ዮናስ ድምፁ ያለው የሀቢባ ድምፅ አለኝ ያለው ለእኛም ብሎን ስለነበረ 1 ሚሊዮን ምናምን ተበላ ያለው በ50
ተያትም ሀቢባን እኛ ሀቢባ ላይ አይደለንም። አሁን የተበሉትን ሰዎች ካገኘን በኋላ ፍንጩን መነሻው ልክ እንደ ሚኪ በምን አወቃችሁ፣ ማን አስተዋወቃችሁ፣ ማን ሲያስተዋውቅ በምን አይነት መንገድ ገንዘባችሁን ሰጣችሁ፣ እዛ ላይ ነው እኛ ስራችን። ቆያችሁ ተረጋጉ። እግዚአብሔር ይስጣችሁ፣ እግዚአብሔር ያበርታችሁ።
ራስ እስቲ
ወጥቷል ቶ እግዚአብሔር ያበርታችሁ፣ ፍቅራችሁ ይለምልም፣ ቤታችሁ አይዘጋ። ከሀቅ ጎን የቆማችሁ፣ ከእውነት ጎን ከቆማችሁ፣ የህዝብን ጥያቄ ይዞ ለሚንቀሳቀሰው ከጆከር ጎን ለቆማችሁ ለዚህ ወንድማችሁ እናመሰግናለን። እግዚአብሔር ይስጣችሁ፣ በወጣ ይተካልን፣ ሀሳባችሁ ይስፋልን። ሁሌም ከሀቅ ጎን መቆም አለብን።
እውነት ነው።
ተስፍሽ ቤንጃሚን መጥቷል።
ቤንጃሚን መጥቷል። አዎ፣ እሺ። ቤንጃሚን ወንድምየው እንዴት ነህ? Mute ን አንሳ፣ ቀይ ያበራበት።
ተስፍሽ እንዴት ናችሁ? ሰላም ነው?
አለን። እንዴት ነው ወንድሜ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም። ዮኒ እዛ ግባ ብሎኝ ነበር። እናንተ ጋር የሆነ መረጃ ፈልጋችኋል መሰለኝ። ምን ላግዛችሁ?
Yeah፣ አሁን ምንድነው እሱ የፈለግነው መረጃ እንዴት ነው 57 ሚሊዮን ብር የተበላችሁት group ውስጥ ብዙ group አለ እንግዲህ እንደምናውቀው ጎንደር ያላችሁ አላችሁ፣ ባህር ዳር ያላችሁ አላችሁ፣ አዲስ አበባ ያላችሁ አላችሁ አይደለ? እና ጅማ፣ አራት ቦታ ነው እዚህ ሀገር ውስጥ 57 ሚሊዮን ብር የተበላችሁ። አንተ የት ነው ያለኸው? የትኛው group ላይ እንዴት ወደዚህ ገባህ? ወደዚህ ያስገባ የሚለውን ፈልገን ነው።
እኔ ያለሁት አዲስ አበባ ነው እና አንድ ባህር ዳር የምትኖር እህቴ ይሄኛውን process ነገሯት። አናን ቅዱስ በአንቺ ስልክ ይደውልሽ እቃ ፈልጎ ሊሆን ይችላል። ይቅርታ። አንድ ማርቆስ የሚባል አለ።
ተስፌ፣ አንድ ይቅርታ ወንድሜ፣ ስልክ ልመልስና ልመለስ። በሌላ ስልክ አዳምጣለሁ።
ይሄ ማርቆስ የሚባለው ሰው ነው ያስገባት እሷን። ሌሎችንም ሰዎች ከባህር ዳር ያስገባቸዋሉ። አንዱ ለአንዱ የሚሰጠው ምስክርነት ስለ እሷ ጥሩ ነው። እኔ በአካል አላገኘኋትም ሴትየዋን እና ስለ እሷ የሚወራው ግን
ተስፍሽ።
ቆይ አንዴ።
ሰላም ነህ?
ቆይ፣ መረጃ የተበሉት ሰዎች እየተናገሩ ስለሆነ እናወራለን። እሱ ነው ይጨርስና በምን እንዴት እንደገቡ 57 ሚሊዮን የተበሉት ናቸው እያወራሉ። ቤንጃሚን ቀጥል።
እዛ finally ከዚህ በፊት ሁለቴ ሶስቴ orientation ተሰጥቷል። እኔ ደግሞ በአካል ማግኘት ፈለግኩ ሴትየዋን እና ከኔ ጋር contact እናደርግ ነበር። በዱባይ እንዳለች አቅ ነበር እኔ ከበፊት ሀገር ቤት ገብቻለሁ ኢትዮጵያ ትላለች፣ ግን በቦቲም ስለምትደውል ዱባይ መሆኗን እናቅ ነበር እና sister ን ነገርኳት። ይሄ ነገር ውሸት ነው፣ ቢያንስ ፓስፖርቴን አስመልሽልኝ፣ እኔ ስራ ልስራ፣ ብሩን ይቆይና ከተመታ ያኔ ፓስፖርቴን መልሳለሁ። አሁን ግን ፓስፖርቴን አስመልሽልኝ የእሱን ብርና ትርፍ እያልኩ ስጠይቃት ያስገባን ሰው እየምልህ ይሄ ማርቆስ የሚባለው ሰው በቃ ነገ እንሄዳለን። Still እኔ አሁን ግራ የገባኝ ነገር አለ። ያስገቡን ሰዎች ያውቃሉ አያውቅም የሚለው ራሱ አሁን complicated ነው። ድርቆሽ አዘጋጅቶ ሽሮ በርበሬ ይዞ ቁጭ ብሏል ሰውየው። እኔ መጠቀሚያ ሆነው ይሁን የእውነት ያውቃሉ ግራም ያጋባ ነው። Finally ብሩን ከፈልን። ነገ ዛሬ፣ ነገ ዛሬ፣ ነገ ዛሬ በሚል ሂደት እዚህ ደረጃ ደረስን። ሌላው ደግሞ እኔ አሁን ያመንኩበት የገባሁበት ምክንያት የ Prime Minister Office ነው ይህን ፕሮግራም የሚያስኬደው ሲባል Prime Minister Office ን ያላመንክ ማንን ታምናለህ? አሁን በመንግስትም ስም ነው ገብቷል። እና አንድ ልጅ
እንዴት ነው Prime Minister ማለት እንዴት ነው?
በጣም ጉዳዩንም የሚያውቅ ማብራራት የሚችል ፍራኦል የሚል ልጅ አለ። ተስፍሽ፣ እሱ ልጅ እስኪ አስገባው።
ግን እሺ፣ Prime Minister Office የሚለው ምንድን ነው? እሱ አልገባኝም። Involve ያደረገ ሰው አለ እዛ ላይ present ያደረገ አለ?
Prime Minister Office አሁን ይኸውልህ በእንትን ላይ ነው የሚሰራው ነው የተባልነው። አሁን እኛ ሀገርን ማስተዋወቅ promote ማድረግ፣ የኢትዮጵያን promote ማድረግ ነው። እነዚህ የሀገር ባህል ልብሶችን የሀገር ባህል ቱሪዝሞችን ለማስተዋወቅ ነው። አሁን ይህን ቱሪዝም ስትሰራ ደግሞ Prime Minister Office support ስለሚያደርግ ይሄ ኳስ ተጫዋቾች ምናምን እንደዚህ በ team የሚሄዱ ሰዎች አሉ አይደል ወደ ውጭ። ሁሉም ሰዎች እሱን አካሄድ ስለማውቀው ሁሉም ሰው ኤምባሲ አይገባም። አንድ ሰው ይገባል።
ቤንጃሚን፣ ለምሳሌ አንድ ጥያቄ ልጠይቅ አንተን። Prime Minister Office እንደዚህ አይነት ነገር የሀገር ተቋማትን ሲሰራ በይፋ ነው የሚሰራው። በትክክለኛ ባለሙያ ነው የሚልከው። እናንተ ባለሙያ አይደላችሁ፣ or ደግሞ አገር የማስተዋወቅ አቅሙ ወይም እዛ ኢንዱስትሪ ውስጥ አይደላችሁም። አንዳንዱ አስተማሪ፣ አንዳንዱ ቤተሰብ ያለው ነው። አምስቱም ቤተሰብን ስታካትት በምን መልኩ ኢትዮጵያን አስተዋውቃለሁ ብለህ ነው አንተ ስለሚሄድ?
እኛ አሁን ይኸውልህ የተሰጠን የስራ ድርሻ ምን መሰለህ? ካሜራማን የተባሉት አሉ around ዱባይ ላይ የሰማቸው እኛ ጋርም አሉ። አሁን ካሜራማኖች ፎቶ በማንሳት ነው። እኛ ደግሞ የሀገር ባህል ልብሶችን በመልበስ ነው። Family ያላቸው አሁን የሀገር ባህል ልብስ በ family እና በተናጠል ስትለብሰው አንድ አይነት ፕሮቶኮል የለውም። ውበት የሚኖረው በዛ ስትል ነው። እያንዳንዱ ሰው focus ተደርጎ አሁን አንተ ብትገባ እዚህ group ውስጥ ለአንተ በሚመች መልኩ ነው የሚነገርህ። አንተ ቁመት ጥሩ ስለሆነ የሀገር ባህል ልብሶችን ነው የምትለብሰው። ሌላው ነገር ላይ ሙያው ስለሌለ እሱን በመልበስ ነው እለፍ በምትባልበት ወይ ቆመ ስለአንተ orientation የሚሰጥ የተማረ ሰው አለ ልትልህ ትችላለች። ገብቷል።
ተሸውዳችሁ ነው እንጂ በትክክል involve ያደረገ ነገር የለም እንጂ ህጻናት ልጆቻችሁ አሁን ህጻናት ልጆቻችሁ ኢትዮጵያን ለማስተዋወቅ ልብስ ለብሰው ይቀመጣሉ የሚባል የማስታወቂያ ነገር የለም። ማለት ምናልባትም illusion እንዲፈጥርባችሁ ያደረገው እዛ ጋር የከበቧችሁ ያጇኩሙ ሁሉም ካለው ጉጉት የተነሳ እንጂ ትንሽ ገፋ አድርጋችሁ ብትሄዱ የምታጣሩበት ብዙ ነገር አለ። ይህንን ሁሉ እሷስ በምን ኮታ ነው ይህንን የምታገኘው? እድሉን ያገኘችው ይህንን ሁሉ ሰው የምትሰጠው እና የምትሸኛችሁ በምን ኮታ አግኝታችሁ?
ስፖንሰር ነው። አሁን እሱ ይኸውልህ ይሄ የእኔ platform ነው። ስፖንሰሮችን ግን ከውጭ አግኝቻለሁ ነው የተባለው። አሁን ውጭ ያሉ ሰዎች ስፖንሰር አድርገዋታል። ለምሳሌ ስፖንሰር ስታገኝ የሆነ ያክል percent ኡ ብር እኛ cover ማድረግ አለብን። አሁን እኛ ክፍያ ከፈልንም አይደለም ሲባል የነበረው የመመዝገቢያ የአባልነት ክፍያ ነው እንጂ ከእሷ የወሰድነው agreement የለም። ምንም ውል የተሰጠ ነገር የለም። ዝም ብሎ አየር ላይ ነው። አሁን ነገሮችን እምነት በእምነት ነው። በጠቅላላ ውስጥ የገባው ሰው family ነው። አሁን እኔ እህቴን ስላመንኳት ነው ምንም መረጃ እንኳን አልጠየኩም። አሁን ሌላ ሰው
አሁን ስንት ብር ነው የተበላኸው አንተ?
ምክንያቱም እኔ 500,000።
ከመላው ቤተሰብ ጋር ስንት ብር ተበላ?
2 ሚሊዮን።
2 ሚሊዮን።
አሉ በእኛ side።
እዚህ ጉዳይ ውስጥ okay፣ 2 ሚሊዮን ተበልታል። እሺ፣ አንዴ ቤንጃሚን mute አድርግልህና ዮናስ mute ን ክፈተው። ዮናስ mute።
ሰላም ሰላም፣ እንዴት አደራችሁ? ሰላም ነው።
አለን አለን። እሺ፣ አንተ ወደዚህ የዘረፋ ሁኔታ ውስጥ እንዴት ነው ሰዎች ያስገቡልህ? ከመጀመሪያ ጀምሮ ማንም ነገረ መረጃውን እንዴት ገባ?
እሺ፣ አመሰግናለሁ። ያው እንደነገርኩህ አንድ ጓደኛዬ የሚያውቃት ነበር እና ከዛ እንደዚህ አይነት process አለ፣ እኔም ሳልፈልግ ልጄን አስመዘገብኩት፣ ልጄን ልልከው ነው ምናምን ሲል ኧረ እኔን አስገባኝ ትክክለኛ ከሆነች አልኩት። አይ እኔም አምኛታለሁ ጥሩ ልጅ ናት ምናምን በሚል እኔም ቦታዬን ሽጬ ዝም ብዬ ብሩን አስገባውላት። ያው ያሉት ሰዎች ትላልቅ ሰዎች ናቸው፣ ታማኝም የሆኑ ሰዎች ናቸው። በህይወታቸው ምስክርነት የምትሰጥላቸው አይነት ሰዎች ናቸው በዙሪያዋ ውስጥ ገብተዋል የተባሉት እና እነሱ ስለገቡ እኔም አምኜ ገባው። እነሱን አለማመን አልችልም። ማለት በጣም የዋህና ቅን ሰዎች ናቸው። የሰው መውደቅ የማይመኙ አይነት ሰዎች ናቸው እና እነሱ ካሉበትማ የተማሩም ናቸው፣ ብዙ ነገር ያውቃሉ ብዬ በቃ 100% አመንኳት። እንዲያውም አይገባም ጭራሽ ሞልቷል አለች። አረ በ500,000 ብር ያስገባለች። አረ እኔ ብር የለኝም ቆይቼ ላስገባለች ብዬ ታሎ ተሯሩጬ 400,000 ብር አስገባውላት። ከዛ በኋላ መቶ ምንድነው ንግግራችን 1.2 ትከፍላለህ በሚል ነው የተነጋገርነው። እሺ ከፍላለሁ፣ ከዛ ሂደህ ሰርተህ ነው የምትከፍለኝ አለች። አሁን ግን 500 አስገባለችኝ። በዛ ጨረስን። ወንድሜንም አረ እነዚህ ሰዎች እኔ የማምናቸው ጓደኞች ያሉበት ነው ምናምን ስል መጨረሻ ላይ አልቋል 1.2 ሲባል ወንድሜን 1.2 ቶሎ በል አስገባ ብዬ ወንድሜንም አብሬ አስገባው። እህቴም ደግሞ 600,000 ብር፣ ጠቅላላ በእኔ 2,300,000 ብር አስገባንላት። እህቴን፣ ወንድሜን፣ እኔን ማለት ነው። ምንድነው በቃ እምነት ነው። በቃ አመንኳት። ያሏት በዙሪያ ያሉ ሰዎች ደህና ደህና ሰዎች ስለነበሩ እነ እሱን ነው ያመንኩ። እሷን አላውቃትም፣ በአይን እንኳን አይቻት አላውቅም። ዝም ብዬ አስገባው። ይሄ ነገር ተፈጠረ። ይሄ ነው አገባቤ፣ እንደዚህ ነው።
በሰዎች አንተ trust በምታደርጋቸው አካባቢ ላይ በሚከበሩ፣ አንተም ደግሞ የተማሩ ናቸው እንደዚህ አያደርጉም በሚለው ወደ ውጭም ለመሄድ ካለ ጉጉት አንጻር ቦታን ሸጠ እህትንም አስገብተ ወንድም ተሳትፎ ብቻ በአጠቃላይ ሶስታችሁም 2.3 መቶ ሺህ ብር ከፍለሃል ማለት ነው። ለመሀል ስታስገቡ በማን account ነበር የምታስገቡ?
በማህሌት ነው ያስገባ ነው።
በራሷ ስም በተከፈተ account።
አዎ።
አሁን እንግዲህ አዲስ አበባ ያላችሁት group ኦች ክስ መስርታችኋል በፌዴራል ፖሊስ። Account ቷም freeze እንዲደረግ ተደርጓል። አንደኛው account ነው፣ ሌላኛው account 6,000 ብር ያለው ነው freeze የተደረገው። የትኛው የኢትዮጵያ ንግድ ባንኩ ነው ወይስ ሌላ account አለ?
መረጃው የለኝም። ያው እኔ የትኛው account ቷ እንደተዘጋ አላውቅም፣ ግን አንዱ account የተዘጋው 6,000 ብር እንዳለው ሰምቻለሁ።
አሁን እነዚህን ነገሮች ክስ ስትመሰርቱ እንግዲህ የተለያየ ቦታ ናችሁ። ከጎንደር flight አላችሁ ጨርሳችሁ ኑ ብላ ቤተሰቦች መጥተው እዚህ ችግር ላይ ያሉ አሉ አዲስ አበባ ላይ። በጣም ብዙ ወጣቶችም ደግሞ በእሷ እንትን የተባሉ ቀኑ አሁን ነው ኑ ተብለው እቃቸውን የቤታቸውን ንብረት እንዳለ ሸጠው ከሰዎች ተበድረው ወደ አዲስ አበባ የመጡ ሰዎች እንዳሉ already ደውለውልኛል። እና ስለዚህ ምንድን ነው የምታውቀው ነገር ያለው?
ሚን አስገባት ጀሚላን። ጀሚላም አንዷ ተጎጅ ናት። እኔ በነገራችን ላይ ሁሉም ሰው እኛ ልብሳችን ሁሉ ሰጠናል። ልንሄድ ነው ብለን ልብሳችን፣ ጫማችን፣ የቤት ዕቃችን ሁሉ ሽጠን ብዙ ነገር ጨርሰን ነው የመጣ ነው። እንዲሁ እንዳልኩ ኑ በዚህ ቀን ስትለን ተሳፍረን VIP ቆርጠን ነው የምንመጣው። የአራት ልጅ ሰበው ሁለት ልጅና ባለቤቴን እኔን እህት ወንድሞችን ስታስበው ብዙ ነው። የእኔ ብቻ ወደ 40,000 ብር ምናምን ነው VIP ቆርጠን ነው የምንመጣው። ስንመጣ ትጠፋለች። እንደገና ተመልሰን እንመጣለን ቆርጠን። ይህን የ plane ኑ ብቻ ከ200 ምናምን ሺህ ብር በላይ ነው ያወጣ ነው። ግን ከእኔ በተረፈ ደግሞ አንዷ ተጎጅ ጀሚላ አለች። እሷም ደግሞ እሷ ታስረዳ ይመስለኛል።
እሺ ጀሚላ።
ተስፉ።
ይቅርታ፣ አንድ ነገር ማለት ይቻላል?
እሺ ቆይ፣ እሺ ጀሚላ ምን ወጣች? አንድ ቁጥር ጻፊ።
በዙሪያዬ የሚያምናቸው ደህና ደህና ሰዎች ነበሩ ብሏል። ቅድም የጆከር ጥያቄ ነው። የዚህ 50 ሚሊዮን ዋናው ተባባሪ ማስታወቂያ የሰራው እነሱን ማለት ነው። ማን ነው ዋናው ማለት ነው? ደህና ደህና ያላቸው ሰዎችስ እነማን ናቸው? ደህንነታቸውስ ምን ላይ ነው? እሱን ትጠይቀዋለህ።
Yeah፣ ዮናስ።
ተስፉ፣ አይ አንድ ላይ የያዘው እንዲመልስ፣ no፣ አንዴ ተስፉ፣ አንዴ አንድ ላይ የያዘው እንዲመልስ። ለምሳሌ አንድ ሰው ይሄን ያህል ብር ሲከፍል፣ ራሱ ቤተሰቦቹን እስከ 2 ሚሊዮን እና እስከ 1.5 ድረስ ያን ያህል ብር ሲከፍል ምን አይነት document መረጃ ተሰጥቷችሁ ነው? የያዛችሁ ቼክ አለ ወይ ለዛ ነገር ማስተማመኛ? ከእንደገና ደግሞ አንድ ሰው ከሆነ ሀገር የሆነ ሀገር ሄዳለሁ ሲል ኤምባሲ ይገባል። ተሰብስቦም ሆነ ሰው ተመርጦ ኤምባሲ ይገባል። ለዛ ነገር የደረሳችሁ ኮፒም ሆነ መረጃ አለ ወይ? ከእንደገና ደግሞ የጠቅላይ ሚኒስትር ጽሕፈት ቤት በዚህ ነገር involve አድርገዋል ብላችኋል። ይሄ መረጃ ከሌላችሁ እንደ ሀገር ስም ማጥፋት አይሆንባችሁም ወይ? ያላችሁን document በ document ብታቀርቡልን።
እዚህ ጋር ታስቁማት አንዴ። አሁን ይኸውልሽ ስም ማጥፋት ምናምን የሚለውን ተሳስተሻል። የጠቅላይ ሚኒስተር office partner ነው እንጂ involve አድርጓል አላልንም። አንዳንዴ አሁን እንደዚህ አይነት ስህተቶች ዋጋ ያስከፍላሉ። ገባሽ? ቅዳሜ ቀጠረችን፣ ቅዳሜ ስለቀረች እሁድ ግን ሰውን ሰብሰብ ብሎ የመንግስት አካልን እንጠይቅ፣ Prime Minister office አለበት ከተባለም እሱ በርጋ ሄደን እንጠይቅ። ሄደን መጠየቃችን ምንድን ነው? ወንጀል አለው ወይ የለውም? ስለዚህ
እኔ በቦታው ነበርኩኝ።
በቃ አውሪ።
እኔ በቦታው ነበርኩኝ። እሑድ ቀን
እሺ ጀሚ እንዴት ነሽ? ሰላም ነው?
አለ፣ ሰላም ነው። እሑድ ቀን ተነጋገርንና እሑድ ቀን ልንነጋገር ተቀጣጠርን። መገናኛ ነው ምናምን ተቀጣጠርን ማለት ነው። ከዛ ቤተልሔም ህንፃ ላይ ተቀጣጠርንና ከዛ ስንሄድ እሷ ወደ እንትን ላከች፣ message ላከች፣ ነው ጠብቃቸዋለሁ ምናምን አለች። መገናኛ ማለት ነው። መገናኛ ስንሄድ
ለማግኘት ነው።
እኛ ልንነጋገር ነበር የተቀጣጠርነው፣ ማለት ምን ማድረግ አለብን የሚለውን ማለት ነው። ከዛ
እንደ group እሷ በሌለችበት ማለት ነው። ጀሚ አንድ ጊዜ ቆይ።
ማለት ሚና 1400 ሰው ግልጽ ሆነ እንዲያዳምጥ እናንተ መጀመሪያ ተደዋውላችሁ የተቀጣጠራችሁት በራሳችሁ ተገናኝታችሁ ክስ ስለመሰረታችሁ እንዴት ክሱን ማስኬድ አለብን ብላችሁ ለመገናኘት ነው። እሺ፣ ከዛ አስቀጥይ። አይ፣ ግልጽ ግልጽ እያደረግነው እንድንሄድ ነው። እሺ።
ከዛ ስንገናኝ እዚህ ነኝ ኑ ምናምን አለች። ስንሄድ የለም፣ ላይ ነኝ እኮ የጠበቅኳችሁ ነው ትላለች። ፎቅ ላይ፣ አንደኛ ፎቅ ላይ ነኝ። እዛም ስንሄድ የለችም። ከዛ በኋላ እንደገና የት ትቀጥረናለች? እዚህ ምንትን እንግሊዝ ኤምባሲ አካባቢ የሆነ ሬስቶራንት ስሙን ጠፋኝ። እዛ አካባቢ ትቀጥረናለች። በ group ላይ text ላከችና እዛ እየጠበቅኳችሁ ነው ኑ አለችን። ከዛ እንደገና ተመልሰን ደግሞ ወደዛ ሄድን። ስንሄድ እዛም የለችም። የት አለሽ? የለሽም እኮ ስንላት አለሁ ጠብቁኝ፣ ይኸው እያየኋችሁ ነው ትለናለች ማለት ነው። አሁን የሚያልፍ መኪና የለም፣ የፌዴራል መኪና አላለፈም ምናምን እያለች እንትን ትላለች ማለት ነው። ያየኋችሁ ነው ምናምን እያለች ማለት ነው። ከዛ በኋላ የሆነ አስፋው ምናምን የሚባል ልጅ ነበር። ለእሱ ትጽፍለታለች፣ ከእሱ ጋር ይጻጻፋሉ። እሱን አብረን ነበር እና እሱ ነው መረጃውን እየነገረን የነበር ማለት ነው። እና ነይ የት ነሽ? እኛ እኮ
ጥሩ። በመጀመሪያ እናንተ ተሰብስባችሁ ስለ ክስና እንዴት መሄድ አለብን ልላችሁ ክስ ስለመሰረታችሁ ልትነጋገሩ ነው የተገናኛችሁት መጀመሪያ ከ group ኦቻችሁ ጋር?
አዎ፣ እንዴት እናድርግ የሚለው ነው።
ጥሩ። እሷን ነው involve ማድረግ ለምን አስፈለገ? እሷ ባለጉዳይ ሆና ሌባው መሆኗ already እያጭበረበረች መሆኗን እያወቃችሁ እሷ ተሰብስባችሁ አብራችሁ ለመመካከር ነው ወይስ ለምንድን ነው?
እሷ አለሁ እኔ የትም አልሄድኩም፣ የትም አልሄድኩም አለሁ እኮ ነው የምትለን እሷ። ላግኛችሁ እና እናወራ አብረን።
ይህ ማለት በጋራ ለማውራት ነው።
ስለማይተዋወቅ information የሚለቀቅ ቴሌግራሙ ላይ ስለሆነ ታየዋለች። አሁን እርስ በርስ ስለማንተዋወቅ እዚህ ቦታ እንገናኝ የሚባል ቴሌግራም account ኡ ላይ ነው። በሱ ነው አብራ አይታ የመጣች እንጂ ተነግሯት አይደለም እሷ።
ጥሩ። ስለዚህ እናንተ ውስጥ ሆኖ information ያቀብላት ቅድም የጠራሽ ወይ አንዴ ቤንጃሚን፣ እናንተ ውስጥ ሆኖ information ያቀብላት አስፋውን ጥሩት፣ አስፋውን ጥሩት። ምትልክለትን የሚያሳያችሁ ለምንድን ነው አስፋው?
አብረን ስለሆነ ነው።
እኮ already እናንተ ተሰብስባችሁ መፍትሄ ለማምጣት ነው እየሄዳችሁ ያላችሁት። ስለ እሷ ጉዳይ እሷ involve ታደርግባት እዛው መሀላችሁ ሆኖ ለምንድን ነው እሱ የሚጻጻፈውን የሚያሳያችሁስ? Already ለእሷ በግል እየተጻጻፈ ያለውን ነገር የት አለ? አስፋውን ራሱ ፈልጓል መምጣት ይችላል። Hello፣ ሊሄድ የሚችልበት አግባብ ምንድን ነው? ምን ሰምቶ ነው? ከዛም በኋላ ቶሎ በሉ ሂዱ ተበተኑ ያላችሁስ ማን ነው? ለምን?
እንዴት መሰለ የነበረው እንትን ማለት ነው። እኛ ከዛ ዝናቡ ሲመጣ እኔ አስፋው እና የሆኑ ሴቶች ምናምን ነበሩ። መኪና ውስጥ ገባን። ዝናብ እየዘነበ ስለነበር ማለት ነው።
ፈራሽ። አሁን ሁላችሁም ቤንጃሚንም ዮናስም አንቺም እያወራችሁ ያላችሁት አሁን እየገረመኝ ያለው ነገር እንደዚህ እንደዚህ ሰው አለ መሰለኝ የተሰበሰቡት ዮናስና ቤንጃሚንም በቦታው ሳይኖሩ ነው የሚያወሩት። አሁን ደግሞ አንቺ በቦታው አለው አልሽና የሚያወራው ሰው ማን ነው ሲባል ምንም የተገለጸ ነገር የለም። ምን ሰምተሽ ተበተንሽ? በፌዴራል ልትያዙ እንደሆነ አንቺ ምን መረጃ ሰምተሽ ነው ራስሽ እንትን ያልሽው?
አይ፣ እኛ መኪና ውስጥ ነበርን፣ መኪና ውስጥ ነበር። ከዛ በኋላ ተደወለለትና ፌዴራል እየላከች ነው ምናምን ሲባል መኪናውን አስነስተን ሄድን ማለት ነው።
ማነው ፌዴራል እየላከችን ያለሽ?
ለማን ነው? ለአስፋው ተደወለለትና ፌዴራል እየላከች ነው ምናምን ለአስፋው ይሁን ለቤት ይሁን ተደውሎላቸው ቤት የምትባልም ነበረች እና ፌዴራል እየላከች ነው ምናምን ሲባል
የተደወለለትን አስፋው መምጣት ይችላል።
በወቅቱ እኔ አስፋው መኪና ውስጥ የነበር
የመጣችሁት።
እኔ እኮ ምንም የሚያስደብቅ ነገር የለም። ተስፍሽ፣ እኔ እኮ የወጣሁት እኮ ያለውን ነገር ልናገር ነው። ይሄ እኮ ምንም ማለት አይደለም እንዴ! ከዚህ በላይ ምንም ነገር የሚመጣ ነገር እኮ የለም።
እኔ እኮ ደሚ አሁን እኮ እኔ ይኸውልሽ እህት አለም እኔ አሁን እንትን ያለኝ ብራችሁን ተበልታችሁ ነው የመጣችሁት። ፌዴራል አይደለም ማንኛውም ሰው ቢመጣ እናንተ የተበላችሁ ናችሁ፣ የተጭበረበራችሁ ናችሁ። ሺህ ፌዴራል ቢመጣ እኔ ለምሳሌ የኔን አቋም ንገረኝ ብትይ ማንም ፌዴራል ቢመጣ ሊጠይቀኝ የሚችለው ህጋዊ በሆነ መንገድ እንደሆነ አውቃለሁ። ተሰብስበን እንደዚህ እንደዚህ ትያዛላችሁ፣ ድንገት እንደዚህ እንደዚህ ትባላላችሁ ተብለን ፈርተን እንዴ በሚሊዮን አውጥታችሁ አሁንም መከራ ውስጥ ወድቃችሁ ለምንድን ነው የምትፈሩት? አልሰረቃችሁ፣ አላጭበረበራችሁ፣ እናንተ ተበዳይ ናችሁ። No፣ እኛ የተሰበሰብነው እንደዚህ ነው፣ ብራችን በዚህ በዚህ ሰው ተበልቶ ነው ብሎ እንትን ለማለት መጠየቅ የሚቻልበት ቦታ ላይ ምንድን ነው የሚያሰጋሽ? ከዛ ውጭ መኪና ውስጥ ነበርን እንደዛ ሲባል ይሄ ማን ነው አስፋው የሚባለውን ሰውዬ ፈልጓለሁ እኔ። ምክንያቱም message የሚላክለት መኪና ውስጥም ሆኖ አስነስቶ የሚሄደው ምን ፈርቶ ነው? ምንም ከሌለበት ለምንድን ነው በዚህ ልክ እናንተን መበተን የተፈለገው? ጉዳዩን ተነጋግራችሁ ወደ ህግ እንድትሄዱት ምንድን ነው የተፈለገው?
ተስፍሽ፣ ተስፍሽ።
እሺ ዱዱ።
ቅድም ጆከር የጠየቀው ጥያቄ አልተመለሰም። እኔም ጠይቄያለሁ። ሁሉም እስካሁን የመጡት ሰው በሰው የመጡ ናቸው። እህቴ ያመጣች፣ ወንድሜ ያመጣ፣ ወንድሜን አስመዘገብኩ፣ እህቴን አስመዘገብኩ ነው። እዚህ ድረስ ደረጃ ዋናውን የመሰረተው ማን ነው? አሁን አስፋው ዋናው ሹፌራችሁ ነው። አስፋው በደንብ የሚያውቀው ነገር አለ። ፌዴራል መጣ ብላለች፣ ልታሳፍሳችሁ ነው ምናምን የሚለውን ከእሱ ጭምጭምታ ሰምታችኋል አይደለ ጀሚላ? አሁን ተስፍሽ አንተ ጊዜህንም አትግደል፣ አስፋው ይምጣ። ከዛ እነዚህ ደግሞ ሲመጡ እህቷም ከሆነች ያገናኘቻት እህቷስ ከየት ነው ይህን information ያገኘችው? እህቷ ደግሞ ከሌ ነው ስትል ያ ከሌ ደግሞ እንዴት ነው ይህን information ያገኘው የሚለውን ነገር ማወቅ መሰረቱ። ምክንያቱም በእንደዚህ ሁኔታ ምንም መፍትሄ አይመጣም። ጊዜህን ነው የምታባክነው አንተ።
Yeah፣ እኔም እያልኩ ያለሁት ይህንን ነው።
አስፋው ግን ዋናው ቁልፉ ነው። በቃ።
ወንድሜ ተበላ ይሉናል። በቦታው የሌሉ ሰዎች እንደዚህ ይመስለናል ብለው ይናገራሉ። ትክክለኛ መረጃን ጫፉን ለመያዝ ባለ ጉዳዩ ራሱ መምጣት አለበት። ይህንን ነገር ሲያከናውን ምንድን ነው ይባላል። So በዛ ትክክለኛው ማን አስገብቷችሁ፣ ማን ጀንጅኗችሁ፣ ማን አስምጧችሁ ወደዚህ ጉዳይ ውስጥ እንደገባችሁ እያንዳንዱን ትናገራላችሁ ማለት ነው።
ከፍሉ already በባንክ account በደረሰኝ ብቻ ነው ወይስ የሰነድ document አላቸው ወይ? የፈረሙበት እንዲህ ትሄዳላችሁ ተብለው የተዋዋሉበት የሰነድ document አላቸው ወይ? ዝም ብሎ ከሆነማ አሁን እንደተባለው እነ ጆከርም እንደሚሉት አሁን ድምዳሜ ላይ እንደተደረሰው ይሄ ነገር ሸዋሸዋ ነው፣ 57 ሚሊዮን ብር ተበልተናል ተብሎ ተለቅሶ ከሰው ህዝብ ከሰው ብር ሊሰበሰብ ነው። ያንንም እያጠሩልን ይሄዱ። ገባ? የሆነ ነገር ሲኖር በመረጃ ይሄ 57 ሚሊዮን ብር ነው፣ ብዙ ነገር ያበላሸ ነው ያለውን ነገር እኔ ልጆቼን ይዤ ጎዳና እስከወጣው ድረስ፣ እዚህ ደረጃ ላይ እስከደረስኩ ድረስ ሞትንም አልፈራም። ያለውን ነገር አወጣለሁ። ስለዚህ ያላቸው መረጃ ካለ በመረጃ ይምጡ።
እዚህ ጋር ደግሞ እንደተረዳሁት ይመስለኛል አላመኑበትምም ይመስለኛል። ማለት
አዎ ዱዱዬ ገባሽ? አሁን እኛ መደናቆር ነው የሚሆንብን።
ይኸውላችሁ ችግር የሆነብኝ ነገር ምን መሰላችሁ? ሰኞ እኔ ቢሮ ነው አልኳቸው ማለት ነው። የመጡ ሁለት ሶስት ሰዎች መጥተዋል። ወደ ዘጠኝ ሰዎች ደግሞ ደውለውልኛል። እንደዚህ እንደዚህ ተበልተን ነው። አንደኛው ልጅ አክስቱ ሞታበት አስክሬን ይዤ ሄድኩኝ። አዲስ አበባ ነበር መጣ ነበር። ስመለስ ከ3 ቀን በኋላ አገኛለሁ አለኝ። ሌሎች ደግሞ ውክልና ያላቸው ሰዎች ደግሞ አሉ። እዚህ ጋር ውክልና ያላቸው ሰዎችም አሁን already ደውሎልኛል። Request ልኬላለሁ ና ግባ። የአዲስ አበባውን ጉዳይ ወደ ፍርድ ቤት ለመውሰድ እና ወደ ወንጀል ፌዴራል ፖሊስ ክስ መስርተዋል። ክስ መስርተው already የተቸገሩ ልጆች ናቸው። ችግሩ ምንድን ነው መሰላችሁ? እርስ በእርስም አንተ አስገባኝ፣ አንተ አስገባኝ፣ ቤተሰብም ተጣልቷል። For that matter ቤተሰብም ጋር ትዳርም የፈረሰ ጉዳይ አለ። እነዚህ ነገሮች ግን እነዚህ ተበላን የሚሉት ሰዎች ግን ክስ የመሰሩት ሰዎች ግን መጨረሻችሁ ምንድን ነው ብላችሁ ልትጠይቋቸው ስትሉ ማንም ማንንም እንትን አይልም። ቲክቶክ ላይ የሚገባው ሰው ሶስት ሰው ነው የሚታወቁ ሰው፣ ቤንጃሚን፣ ዮናስ እና ጀሚ። ሁሉም ጀሚን አስገቧት ነው። Group ኣቸው ላይ ቀላቅለውኛል። እኔ ጉዳዩን ለማስረዳት ማለት ነው። Group ኣቸውን ላይ ቀላቅለውኝ ያለው ነገር ምንድን ነው የሚሉት፣ ለምንድን ነው እኛን የምታጋፍጡት? እናንተን ወጥታችሁ አትናገሩም ወይ? እነዚህ ነገሮች አንዳንድ ሰዎች ብሩን ተበልቷል ሊመለስላችሁ ነው account ላኩ ሲባል ከፊት ይመጣሉ። አይ ችግሩን ተናገሩ ስሉ ግን ከዳር ይቀርማሉ ማለት ነው። አንዳንድ ሰዎች በየዋህነት ፊት ለፊት ይመጡና ማይሆን መንገድ ይናገሩና መንገድ ይስትባቸዋል። ልንገራችሁ፣ ብዙ ሰዎች በንግግር ስህተት ማይሆን መስመር ውስጥ ይገባሉ። እህታችን ጀሚ፣ አሁን እዚህ ጋር ያለችው ጀሚ ሁለት ልጅ እንጠይቅ እንዲህ እንዲህ እንዲያደርጉ ምንድን ነው መሰላችሁ? እኔ መጀመሪያ የጠየኳቸው ጀጎል እቺ ሴትዮ አረብ ሀገር ስለምትገኝ ይመለከተዋል። አረብ ሀገር ያለውን ወንጀል ሌትም መሄድ አያስፈልገው እያጠራን። ምክንያቱም እኔ አንድ ነገር ልንገራችሁ፣ ወደዳችሁም ጠላችሁም ሀገሬ ስትፈርስ ቁጭ ብዬ ማየት ሰው ምፈልግ ሰው አይደለም። ሀገሬ ስትፈርስ ቁጭ ብዬ ማየት ምፈልግ ሰው አይደለሁም። ማንም ሰው በሰራው ወንጀል መጠየቅ ያለበት የህግ የበላይነት እንዳለበት መረጋገጥ አለበት፣ በምንም ጉዳይ ማለት ነው። አዎ ብዙ ስህተቶች ይሰራሉ፣ ብዙ ነገሮች ይሰራሉ። በየመስሪያ ቤቱ ብዙ አጭበርባሪዎች አሉ፣ ብዙ corrupted የሆኑ ሰዎች አሉ፣ እንቅልፋቸውን አጥተው ደግሞ የሚሰሩ ሰዎች አሉ። ስለዚህ መረጃ ከሌላችሁ የምታወሩት ፕሮፓጋንዳ ነው የሚሆነው። ወጥተሽ እዚህ ጋር ማን ነው እንደ የተባለ ሲባል ይኸው በዚህ ጊዜ ይሄ ሰውዬ እንዲደውሎ ተበተኑ አለን፣ ፌዴራል እየመጣ ነው አለን። Okay ማናንተኛው ደግሞ ምን አይተህ ነው ይሄንን ያልከው? ያ ደግሞ መጥቶ ያወራል። እንደዚህ ካልሆነ ልጁ ነበር ያለው ግምቴ ሲመስለኝ ይሄ ከቲክቶክ ወሬ የዘለለ ነገር የለም። እኛም ተሰብስበን ጊዜያችንን ማቃጠል የለብንም። ይህንን ነው ምለው። ስለዚህ አሁንም መግባት የምትፈልጉ ጥያቄ ያላችሁ ሌሎቻችሁም ግቡ እና ሀሳብ ስጡ። እስቲ በዚህ አጋጣሚ ህግ ላይ የምትሰሩ ካላችሁ እስቲ ይህንን ነገር እንዴት ነው የምታዩት? ግቡና ሀሳብ ስጡበት። ህግ ላይ የምትሰሩ ሰዎች ካላችሁ።
አንደኛ የቅድሙ ሰውዬ ሹፌሩ በዋናነት ቢፈለግ፣ ሁለተኛ ነገር ደግሞ አሁን የተባለው ነገር ምናልባት በጣም ከአማራ ክልል ስለበዙ ሆን ብሎ የተሰራ ሴራ ቢኖር እስከጀርባ በጣም በዙ እና ድራማ ቢኖረው ፖለቲካነት ተጠቅሟቸው ቢሆንስ እነዚህን ህዝቦች ዋናው አጀንዳው ይህን ያሰበው ማን ነው? በቃ ዋናው እኮ ዋናው ማወቅ ብቻ ነው።
ሰላም ነው ጄም፣ ምን አለ? ሰላም ነው
አሎ። ሰላም ናችሁ?
አለ። እስኪ የሰማ ከሆነ እንግዲህ አዲስ አበባ ያለውን ጉዳይ እየደወልን እና update እያደረግን ያለ ነው እኔ እናንተ ነን ጉዳዩን ያስከው። እስኪ ስለተነሱትም ነገሮች ስለሚባሉትም ነገር አንተ ጋር ያለውን መረጃ ንገረን።
ጥሩ። አሁን ርዕስ አድርጋችሁ ስታወሩት የነበረው ጉዳይ በደንብ ነው ያውቀዋለሁ፣ በቦታውም ስለነበርኩ ማለት ነው። እንዳላችሁት የቴሌግራም group ነበረን እና ከዛ ላይ የሆነ message ያስቀመጠ ሰው ነበረ፣ እንገናኝ የሚል ማለት ነው። ማለት እንዴት እናድርግ፣ ወደ ክስ እንሂድ፣ ምን ማድረግ አለብን የሚለውን ለመወያየት ተቀጣጥረን ነበር። መገናኛ ቤተልሔም ህንፃ አካባቢ እዛው ህንፃው building ላይ ማለት ነው የሚል ተቀጣጥረን እያለን I think እሑድ ይመስለኛል ቀኑ፣ የሆነች class ነበረችኝ። ስልክ ቶሎ ቶሎ ይደወልብኛል። ቶሎ ቶሎ እየተደወለብኝ text ም ሲደረግ አቋርጬ ወጣውና ምን ተፈጠረ ምናምን ስል አይ ሴትዮዋ ማህሌትን ላገኛችሁ እፈልጋለሁ በተቀጠረው ቦታ የሚል ነገር ነገሩኝ። የነገረኝም ማን ነው? ያስገባኝ ሰው ወደዚህ enjoy ያስደረገኝ ሰው ነው። ማለት ፕሮግራሙ ሰዓቱ I think የደረሰ አይመስለኝም የነበረ። በጣም ጥሩ ብዬ ለጓደኞች ስደውላቸው አዎ አይ ስልክ እኮ አላነሳልን ብለህ ነው፣ ስለዚህ ና ቶሎ እየጠበቅን ነው የሚል ነገር ነው የነገሩኝ። ሄድኩኝ፣ አገኘኋቸው። ድጋሜ እዛው የነበርንበት የነበሩበት ልጆች ፎቶ እያነሳች እንግዲህ የሚላክላቸው ልጆች ነበሩ እዛ መሀል ላይ detail አንተዋወቅም ነበር።
እያነሳች ማለት ነው።
ከዛ ጋር በቦታው አዎ ቤተልሔም ህንፃ ላይ የነበሩ ልጆች ቀድሞ ከእኔ በፊት የነበሩትን ልጆች ፎቶ አንስታ እንግዲህ በሰዎች በሌላ ሰዎች በዛ አካባቢ የሚከታተል ሰው ነበር፣ የኔ ግምት ማለት ነው። እና
Okay፣ ለእሷ ነው ፎቶ የሚልኩላት። እዛው መሀላችሁ ያሉ ሰዎች ናቸው ማለት ነው።
በቅርብ ርቀት ያለ ሰው መሆን መቻል አለበት። ማለት image ሙሉ በሙሉ የሚገባው የፎቶ image ራቅ ያለ በ distance ያለ ሰው መሆን መቻል አለበት።
Okay፣ group ኡ ላይ ነው የሚለቀቀው።
አይ individual ለሆነ ሰው።
ማነው እሱ? ለማን ነበር የሚደርሰው?
አስፋው ነው በወቅቱ የነበረ እንትን። አስፋውንም ብዙም አንግባባም ነበር ማለት ልጆቹ ጋር አዲስ ነን ሲጀመር፣ ማለት የተለያየ ሰው ስላስገባን አንተዋወቅም። አዎ።
ጥሩ። ስለዚህ አስፋው ነው ፎቶ የሚተነሳ የሚላክለት።
ለእሱ ነው የሚላክለት። አዎ።
እሺ።
የነበረ መረጃ እሱ ነው። Detail ም እንዳልኩ ነው። ብዙም አንግባባም ልጆች ጋር እንደዚህ እንደዚህ ብለህ ያን ያክል smooth የሆነ እንትን አልነበረና ያው ችግር ነው ያገናኘን።
ከዛም በኋላ የቀጠሮውን ቦታ
ተበተኑ ሲባል አንተ እንትን ነው በምን እዛ ላይ ተደረሰ? ማለት ተሰብስባችሁ ልትወያዩ እና እንዴት እናድርግ ብላችሁ የተገናኛችሁ ሰዎች ፌዴራል መጣ ተበተኑ ሲባል በምን እንደዛ?
አዎ፣ ሂደቱ እንድነግርህ ነው። ከዛ በኋላ ያለውን ነገር የቤተልሔሙ ህንፃ የነበረው ቀጠሮ ተሰረዘና አሚን ቁርጥ ቤት የሚባል አለ ከእንግሊዝ ኤምባሲ ፊት ለፊት።
እሺ።
ከዛ ፈልጋችኋል ብሎ ከዚህ አለቻቸው። ለእነሱ ነው እንግዲህ መረጃው ላይ የደረሳቸው። አብሬ ሄድኩ ማለት ነው። ደረስኩኝ። እነሱ ልክ ከቤተልሔም ህንፃ እንደወጡ ደረስኩኝ እኔ። ከዛ በኋላ አብረን ሄድን። እየጠበቅን እያለን አይቻችኋለሁ፣ ለአስፋው እንግዲህ የምትልክለት ታርጋህ እንደዚህ ነው ምናምን ትላለች። በአጋጣሚ አንድ ጓደኛ ነበረኝና መኪና ነበረው፣ የኪራይ መኪና ይዞ ነበረና ከእሱ ጋር ነበርና ከዛ በኋላ እየጠበቅን መጨረሻ ላይ አሁን መጣው አሁን መጣው እያለች ብዙ ሰዓቶችን ካስጠበቀችን በኋላ ለእኔ አንድ ስልክ ይደወልልኛል። የደወለልኝ ሰው ያስገባኝ ሰው ነው። ደወለልኝና ሴትየዋን መጠየቅ ያለብን በ power ሳይሆን politely ነው ማናገር ያለብን። ስለዚህ ተበተኑ፣ የፋኖ ተልእኮ አለባቸው ብዬ አሳስራቸዋለሁ በእንደዚህ አይነት መንገድ ከመጡ ብላ ተደወለልኝ ነው የምትለኝ፣ text ተደረገልኝ ነው የምትለኝ ልጅቱ።
ሴት ነች።
ሴት ነች። አዎ። ስትለኝ እንዴት ተበድለን ሁለተኛ ፖሊስ ማለት ምን ማለት ነው? በጣም ጥሩ ይምጡ አልኳት ስላት ማስገባውን
ማነች ያቺ ሴት? ማለት አንተን ወደዚህ ጉዳይ ውስጥ ያስገባችህ ነች?
አዎ እነግርሃለሁ። ሁሉንም እንትን አድርጌ attach ሰጣል፣ ችግር የለውም እሱ። ከዛ ተነጋገርን እና አስፋውም አጠገባችን ምን ምን ሰማችሁ እንደዚህ
መጨረሻው የሚመጣ ሳይኖር ነው በራሳችሁ ጊዜ የተበተናችሁት ማለት ነው።
Exactly አምሽተናል። ከዛ በኋላም ልጅቱን ከጓደኞቼ ጋር ሄደን ፊት ለፊት አሳይን message የተላከልሽን ብለን አሳይታን ማስረጃ እንዲሆን የላኪልኝ እያልኳ እስካሁን አላከችልኝም። አላት ግን text የተደረገ ማህሌት ለልጅቷ text ያደረገችላት።
ጀሚ ግን ቅድም ስታወራን እኮ already በቃ እኛ ፈርተን እንደዚህ ትባላላችሁ ሲባል ሄድን፣ በመኪና ተያይዘን ሄድን ፈርተን አለች።
አዎ፣ የተወሰነ አስነስተን ወደታች ወረድንና ከዛ በኋላ እንደገና ተመልሰን መጣን ወደዛ ወደ ቦታው ማለት ነው።
ምንም ያለቀቁ ልጆች አሉ።
በነገራችን ላይ እሱ አይደለም አሁን ችግሩ ጀሚ፣ እናንተ አሁን በጣም ተበዳዮች ናችሁ። Powerful ተጠቅማ አስፈራርታ እንትን ልትላችሁ እኮ ማፈነቅለው ነገር የለም። ነገር ግን አሁን መነጋገር ያለብን ጉዳይ ላይ እዚህ ነገር ላይ አትግባ ኃላፊነት አልወስድም እያለች የምትደውለው ሴትየዋ ምንድን ነች? የእሷ ግንኙነት ምንድን ነው ከማለት ጋር?
አዎ ይኸውልህ እንትኑ የተጓተተ ነገር ነው ማለት ሁለተኛ ሰው ነች ማህሌት የምታውቃት በመካከላቸው አለች ማለት ምንድነው አምልኮ ላይ የሚተዋወቁ ማለት ነው። ከማህሌት ጋር የቅርብ የሆነች ሴትዮ አለች። እዛ ደግሞ ይቺ እኔን ያስገባች ልጅ አለች። እንደዛ እየሆነ የመጣ እንትን ነው እና direct ከእሷ ጋር እንግዲህ communicate አድርገዋል። Message ኡን ልካላታለች ማህሌት ማለት ነው። ያው ማለት ሁሉም በሆነው መልኩ ያስገባቻት ናት። ትሄጃለሽ ተብላ የገባች ልጅ ከዛ በኋላ እኔን ያስገባች ልጅ ነች።
Okay፣ እዚህ ጋር ጥርት እንድታረጉት ማለት ነው። ተስፍዬ፣ ጥርት እንዲል ጥርት እየተባለ እንዴት ነው የምፈልገው። በጣም ብዙ ጊዜ እየተቀመጠን ነው በዚህ ጉዳይ አይደለ? ስለዚህ ሰው ስታስገቡ እናንተ ኮሚሽን ይከፈላችሁ ነበር ሌላ ሰው ስታመጡ?
ለእኔ ነው ጥያቄ?
አዎ፣ እሷ ናት ማለት እኬሌ ኬሌን ሲያስገባ ያ ሰው ሌላ ሰው የሚያስገባው በምን benefit ነው? ማለት ዝም ብሎ አዝኖለት ነው የሚያስገባው? ሴትዮዋን trust ስላደረገ ነው ወይስ ደግሞ ኮሚሽን የተከፈለው ነው የሚያስገባው?
ይኸውልሽ አሁን ለምሳሌ እኔ 500,000 የከፈልኩኝ 500,000 ስከፍል ከዛ መሀል ለምትጠቀመው ነገር የማውቀው ነገር የለም። በኮሚሽን የገባ ሰው አለ፣ ያልገባም ሰው አለ። እኔ የመጨረሻ እንትን ነኝ። ከኔ እኔ ያስገባው እስከሌለ ድረስ እንግዲህ እዛ ላይ ያለውን chain
ከአንተ በፊት ያሉ ሰዎች ግን አሁን ብዙ ስለሰማው ነው ተስፍዬ፣ በጣም ይቅርታ እሺ፣ ስለሰማው ነው። እርስ በእርስ ነው እንደ chain ነው የተያያዛችሁት።
ስለዚህ በኮሚሽን የገባ ሰው አለ። አንተ ግን የመጨረሻ ሰው ስለሆንክ ማንንም ሰው አላስገባም። ስለዚህ ማናት ያቺ ልጅ? ስሟን እና ማን እንደሆነች ልትነግረን ትችላለህ? በዚሁ እያጠራን እንድንሄድ እና እንድንጠራትም ማለት ነው።
Okay፣ ችግር የለው። ተስፍሽ ጋር አውርተናል።
በነገራችን ላይ ኮሚሽን የተከፈላቸው ሳይከፍሉ እናንተን ወደዚህ ጉዳይ ውስጥ ያስገቡት ሰዎችን እንፈልጋቸዋለን። አሁን ምን መሰል፣ 57 ሚሊዮን ብር ተበልተናል ነው አይደለ እያላችሁ ያላችሁት ሁላችሁም። ይሄ ብር ሲበላ ከመሀላችሁ ቤንጃሚንም በቅደም ሲናገር ወደ አምስት ሰዎች እኛን የሚከላከሉ፣ እንደዚህ ግቡ ችግር የለውም የሚሉ ሰዎች ዋና ተዋናዮች አሉ። ከ group ኣችንም መሀል ከኛ ውስጥም የሚለው ነገር አለ። ኮሚሽን እየተቀበሉ ደግሞ ወደዚህ የሚያስገቧችሁ የነዛን ሰዎች chain እንፈልጋላቸዋለን። ማን ናቸው እነዛ ሰዎች? ኮሚሽን ተቀብለው እዚህ አደጋ ውስጥ የሚከቷችሁ ሰዎች፣ እነዛ ሰዎችስ ምንድን ነው እያሏችሁ ያለው አሁን?
አዎ፣ ማለት ይቺ መስከረም 17 እየጠበቁ ነበረ። ከዛ በኋላ አልተደዋወልንም።
Okay፣ ልጅቷ ለአንተ የምትደውልልህ ልጅ already ከእሷ ጋር ተጠንቀቁ፣ እንደዚህ ፌዴራል መጣ ተበተኑ፣ እንዲህ እንዲህ ነው እያለች የደወለችልህ ልጅ ማለት ነው። ለማለት ምን አለች?
እንዳልኩ ነው። መሀል ላይ አንድ ሰው አለ፣ ከመጀመሪያ ያገናኛቸው ሰው እና ትሄጃለሽ በሚል ነው መጀመሪያ ግንኙነታቸው። ከዛ በኋላ ያለውን ነገር አላውቅም። ትጠቀም እዛ ላይ ጥቅሙ ላይ ያለችበት የለችበት የሚለውን እኔ የማውቀው ነገር የለም።
Okay፣ ቲክቶክ ትጠቀማለች ልጅቷ?
እንግዲህ በአጋጣሚ አይቻት አላውቅም። እሱ check አደረግ።
ስልኳን ትሰጠኛለህ? አሁን ስልኳን ስጠኝና እዚህ ጋር አሁኑኑ ደውዬላት ያላትን ነገር፣ ቲክቶክ መግባት ባትችልም በቀጥታ እዚህ ጋር እንድትናገር ማድረግ እንችላለን። Chain ኗ ምንድን ነው? ኮሚሽን የተቀበለች ለምንድን ነው እንዲህ ማስፈራራት ውስጥ የገባቸው? መጠየቅ እንችላለን፣ በመረጃ እና በማስረጃ ስለሆነ። በነገራችን ላይ አሁንም የዚህ 57 ሚሊዮን ብር ተዋናዮቹንና ግብረ አበሮቹን እያንዳንዱን step እግር ተግር ተከታትሎ ነው እንትን የሚለው። እዛ group ውስጥ ሆነን ተበልተናል እያሉ ድራማ የሚሰሩም ሰዎች ይኑሩ፣ ሌላም ሰው ይኑር፣ ማነው chain ኑን እየዘረጋ እዚያ ሀገር ያለውን? መቼም ማለት ብቻዋን 103 ሰው አሳምና እንደዚህ ያደረገች አይደለም። ተባበሩ፣ ግፉ፣ በርቱ፣ በእኛ ተማመኑ የሚሉ አሉ። እነዛን ነው ማግኘት የምንፈልገው። እሺ ጋሻ ስልኩን ውጣና ላክልኝ። Hello።
አዎ፣ እና እንደዛ እያጠራ መሄድ አለብን። ማለት እኬሌ ነው እንደዚህ ያለኝ ሰምቼ ነው ምናምን የሚል ነገር ሳይሆን ትክክለኛ መረጃ እስከሆነ ድረስ በመረጃ ይያዛል። መረጃ ደግሞ ሕግ ፊትም ተቀባይነት ይኖረዋል እና
በዚህ እንዴት ነሽ?
እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም፣ እግዚአብሔር ይመስገን።
አዎ።